السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. እንደሚታወቀው ሙስሊሞች ያላቸው በዓል ሁለት ብቻ ነው። እሱም ዒድ አልፍጥርና ዒድ አልአድሓ ነው። ይሄ ደግሞ በግልጽ ከረሱል ዓለይሂ ሰላቱ ወሰላም ሐዲስ የመጣ ነው። በዚህም ነጥብ ላይም የዑለማዎች ስምምነት ያለበት ነው። عن أنس رضي الله تعالى عنه أنه قال: قدم النبي صلى الله عليه وسلم المدينة ولهم يومان يلعبون فيهما، فقال: قد أبدلكم الله تعالى بهما خيرا منهما يوم الفطر والأضحى. رواه أبو داود النسائي وأحمد، وصححه الإمام النووي وكذلك الشيخ الألباني في صحيح سنن أبي داود. أنس بن مالك رضي الله تعالى عنه ምን ይላል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ መዲና ሲመጡ የመዲና ሰዎች የሚጫወቱበትና የሚደሰቱበት ሁለት ቀናቶች ነበሩ ይላል። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱን ከጠየቁ በኋላ ምንድነው እነዚህ ቀናቶች ብሎ ሲጠይቁ፣ አይ እኛ የምንጫወትበት የምንደሰትበት ቀን ነው ብሎ ነገሯቸው። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? قد أبدلكم الله تعالى بهما خيرا منهما፣ በእርግጥ አላህ Subhanahu Wa Ta'ala ቀይሮላችኋል። بهما በእነዚህ ሁለት ቀናቶች خيرا منهما ከነሱ በሚበልጥ ቀን፣ እሱም يوم الفطر والأضحى የዒድ አልፍጥርና ዒድ አልአድሓ ነው። ረመዳን ጨርሰን ሸዋል አንድ ላይ የምናደርገው ዒድና በሐጅ ጊዜ ዙልሒጃ 10ኛው ቀን ላይ የሚደረገው ዒድ ነው ዒድ አልአድሓ የሚባለው። በዚህ ላይ ኢጅማዕ ጠቅሷል። كما قال ابن حزم رحمه الله تعالى: صلاة العيدين هما عيد الفطر من رمضان وهو أول يوم من شوال، ويوم الأضحى وهو يوم العاشر من ذي الحجة، ليس للمسلمين عيد غيرهما إلا يوم الجمعة والثلاثة أيام بعد يوم الأضحى. في المحلى ما يتنشلال ملال ابن حزم في المحلى أمسنيا مجلد 81 صفحة ላይ ለሙስሊሞች ሁለት ዒድ ናቸው ያሉት አለ። ዒድ አልፍጥርና من ረመዳን ከረመዳን የመጀመሪያው ቀን የሸዋል አሉ። አድሓ ደግሞ 10ኛው የዙልሒጃ ቀን አሉ። ለሙስሊሞች ከነዚህ ሁለቱ ዒድ ውጪ የለም አሉ፣ የውሙል ጁምዓ ሲቀር እንጂ። ይሄ በየሳምንቱ ተደጋግሞ ይመጣ ነው። በዚህ ላይም ኢጅማዕ አለ። አሁን አላህ ካለኒ ማውራት የፈለግኩት አሁን እኛ ባለንበት ወቅት በዚህ በበሽታው ምክንያት በኮሮና ምክንያት ብዙ ሰዎች መስጊድን ሄዶ ጀማዓን አይሰግዱም። በል ብዙ ዑለማዎች ከቤት እንዳይወጡ ያዘዙበትም ሁኔታ አለ፣ የሙስሊም ሀገሮች ያሉት ማለት ነው። ኢደን በእንደዚህ አይነት ጊዜ ሰላቱን ጁምዓን ቤት ነው የምንሰግደው፣ እየሰግድን ያለ ነው። እሺ አሁን ዒድን እንዴት ነው የምናደርገው? ዒድ ሰላትን እንዴት ነው መስገድ ያለብን የሚለውን ነው አላህ ካለ ማውራት የምንፈልገው። በኮሮና ምክንያት ሰላተል ዒድን እንዴት ነው መስገድ የምንችለው የሚለውን አላህ ካለ እናያለን። ከሱ በፊት ዑለማዎች መካከል ዒድ ሰላት ቤት መስገድ ይቻላል ወይም ደግሞ አይቻልም የሚለው እሱን ነጥብ ማየት እንፈልጋለን። ይሄ ነጥብ ላይ ዑለማዎች የተለያየ ንግግርን ነው የሚጠቅሱት፣ ግን ጠንከር ያለውና ማስረጃ የሚያግዛቸው ዒድ ሰላትን ቤት ውስጥ መስገድ እንደሚቻል እንዴት ነው የሚሰገድ የሚለው አላህ ካለ እናየዋለን። ኹጥባ አይደረግም፣ ሁለቱ ረክዓ ይሰገዳል። ይሄ ደግሞ በዘመናችን ያሉት ዑለማዎችም እነ ሼክ አብዱልዓዚዝ አልሼክ ሙፍቲ ዲያር መምለካ አሁን ያሉት ሌሎችም ዑለማዎችም በዚህ ሁኔታ ላይ ፈትዋ ሰጥተዋል። ይሄ ደግሞ ቅያስ ያደረጉት በድሮ ጊዜ ከተከሰቱ መሳኢሎች ውስጥ ሴቶች ዒድ ሰላትን ቤት መስገድ ይቻላል ወይ የሚለው፣ ወከዛሊከ ባሪያ፣ ወከዛሊከ المسافر መንገደኛ ሰው፣ በዚህ ላይ ነው ቅያስ የሚያደርጉት። ይሄ ሰፋ ያለ መስአላ ነው ዑለማዎች የሚናገሩት። በዚህ መስአላ ላይ ቅያስ አድርጎ ዑለማዎች ዒድ ሰላትን ሄዶ ያልሰገደ ሰው ቤት መስገድ እንደሚችል ይናገራሉ። ከነዛ ውስጥ አልኢማሙ ሻፊዒ ረሒመሁላሁ ተዓላ ምን ይላሉ? كما في كتاب الأم: ولا أرخص لأحد في ترك حضور العيدين ممن تلزمه الجمعة، وأحب إلي أن يسلى العيدان والكسوف بالبادية التي لا جمعة فيها، ويصليها المرأة في بيتها والعبد في مكانه، لأنه ليس بإحالة فرض، ولا أحب لأحد تركها ይላሉ።
ولا أرخص لأحد ለማንኛውም ሰው አልፈቅድም አሉ፣ አላገራም ማለት ነው። في ترك حضور العيدين ሁለቱን ዒዶችን መሳተፍን መተውን አልፈቅድም አላገራም አሉ። ጁምዓ መስገድ ግን እነሱ ላይ ግዴታ የሚሆኑበት ሰዎች ላይ እኔ ጋር ተወዳጁ ነገር አሉ ኢማሙ ሻፊዒ أن يصلي العيدين ሁለቱን ዒዶችን መስገድ አለበት። وكذلك الكسوف ፀሐይ ስትሸፈን የሚሰገደው ሰላት ማለት ነው። بالبادية በገጠር التي لا جمعة فيها ገጠር ሆኖ ጁምዓ የሌለበት ቦታ። እንደዛው ምን አሉ መሐል ሻሂዷን እኛ የምንፈልገው ይሄ ነው። وتصليها المرأة في بيتها ሴት ልጅ ቤት ትሰግዳለች አሉ። والعبد في مكانه ባሪያውን ደግሞ ቦታ ላይ ይሰግዳል፣ ያለበት ቦታ ላይ ባሪያ ነው፣ ስራ እየሰራ ነው። ለምን አሉ? لأنه ليس بإحالة الفرض በግዴታ ሁኔታ ላይ ስላሌለ አለ። ولا أحب لأحد تركها እኔ ደግሞ አልወድም ለማንኛውም ሰው ይሄን ዒድን መስገድን ማቆምን መተውን አልወድም ብሎ ኢማሙ ሻፊዒ ይናገራሉ። كما في كتاب الأم አንደኛ ሙጀለድ 273 እስከ 275ኛው ሰፍሐ ላይ። በሌላ ቦታ ላይ ራሳቸው ኢማሙ ሻፊዒ ምን ይላሉ? كما نقل عنه تلميذه المزني ምን ይላሉ? ويصلي العيدين المنفرد في بيته والمسافر والعبد والمرأة ሁለቱን ሰላት የዒድ ሰላቶችን ይሰግዳል ብቻውን ያለ ሰው ቤት ውስጥ ወይም ደግሞ መንገደኛ የሆነ ሰው ወይም ደግሞ ባሪያም እንደዛውም ሴቶችን ቤት ይሰግዳል ይላል። እንደዛ ደግሞ ኢማሙ አልቡኻሪ رحمه الله تعالى ምን ይላሉ? في صحيح البخاري ምን ይላሉ? ባብን ካስቀመጡ በኋላ باب ካሉ በይ إذا فاته العيد يصلي ركعتين وكذلك النساء ومن كان في البيوت والقرى لقول النبي صلى الله عليه وسلم هذا عيدنا يا أهل الإسلام. من الإمام البخاري باب ካስቀመጠ በኋላ في صحيح البخاري ላይ إذا فاته العيد ዒድ ካመለጠው يصلي ركعتين ሁለት ረካዓን ይሰግዳል። وكذلك النساء እንደዛ ደግሞ ሴቶች ومن كان في البيوت ቤት ውስጥ ያሉት ሰዎች አሁን እኛ ከቤት አንወጣም በዚህ በሽታ ምክንያት፣ والقرى ገጠር አካባቢ ያሉትም ትናንሽ ከተማ لقول النبي صلى الله عليه وسلم هذا عيدنا أهل الإسلام ረሱል صلى الله عليه وسلم በሐዲሳቸው እንዳሉት ይሄ የኛ በዓል ነው እኮ እናንተ የእስላም ሰዎች ወይ እንዳሉት ማለት ነው። ኢዘን ከዚህና ብዙም የዑለማዎች ንግግር በዚህ ላይ እንጥቀስ ካልን ብዙ መጥቀስ እንችላለን። ለዚህ ነው አሁን እኛ በደረሰብን ችግር በኮሮና ምክንያት ዒድ ሰላትን ማቆም የለብንም። ቤት ውስጥ መስገድ አለብን። ቤት ውስጥ መስገድ አለብን ማለት ነው። አስለን ይሄ ዙሪያ ላይ ኢብኑ ቁዳማ አልመቅዲሲ في كتاب المغني ሶስተኛ ሙጀለድ 285ኛው እንዳመጣው አሰር አነስን አምጥቷል። የአነስ ኢብኑ ማሊክን አሰር እሱ በስራ ላይ ሄዶ ዒድን በጀማዓ አልሰገደም ነበረ። በዚህን ጊዜ ቤተሰቦቹን ሰብስቦ የሱም ባሮቹን ሰብስቦ እንዲያሰግዳቸው አደረገ። አብደላህ ኢብኑ አቢ ዑትባ የሚባለው የእሳቸው ባለ ሁለት ረክዓን በእያንዳንዱ ተክቢር ይል ነበረ ብሎ ኢብኑ ቁዳማ ይህን አሰር ይጠቅሳል። ይህን አሰር ደግሞ ጠንከር አድርጎ ኢብኑ ረጀብ አልሐንበሊ رحمه الله تعالى في شرح صحيح البخاري فتح الباري የሚባለው ላይ ይጠቅሷል። ኢዘን በአጠቃላይ የመጀመሪያው ነጥብ ላይ ያየነው የዒድን ሰላትን ቤት መስገዱ በተለይ በእንደዚህ አይነት በችግር ጊዜ እንደሚቻል ነው ማለት ነው። እንደዚህ ከሆነ ታዲያ ይሄን የዒድን ሰላትን ቤት ምንሰግድ ከሆነ እንዴት የምንሰግደው? صفة صلاة العيدين أو صفة صلاة العيد في البيوت የዒድን ሰላትን ቤት ውስጥ እንዴት ነው መስገድ ያለብን የሚለውን እናያለን አጠር ባለ ሁኔታ። አንደኛ ዒድን ስንሰግድ ማወቅ ያለብን አንደኛው ነጥብ ለዒድ ሰላት አዛንም ኢቃማም የለም። ለዒድ ሰላት አዛንም ኢቃምም የለም። ይሄ ደግሞ ብዙ ሐዲስ ላይ መጥቷል። ከዛ ውስጥ ሐዲስ ጃቢር رضي الله تعالى عنه أنه قال شهدت مع النبي صلى الله عليه وسلم الصلاة يوم العيد فبدأ بالصلاة قبل الخطبة بغير أذان ولا إقامة. ሰላትን ጀምሯል ከኹጥባ በፊት ያለ አዛንና ያለ ኢቃማ አለ። ያለ አዛንና ያለ ኢቃማ። ይህን ሐዲስ رواه الإمام مسلم في صحيحه። በሌላ ሐዲስ ደግሞ ሐዲስ ጃቢር ብን ሰሙራ رضي الله تعالى عنه أنه قال شهدت مع النبي صلى الله عليه وسلم العيدين غير مرة ولا مرتين بغير أذان ولا إقامة. ከረሱል صلى الله عليه وسلم ጋር ዒድ ሰላቶችን ሰግጃለሁ ከአንድ በላይም አለ፣ አንዴም ሁለቴም ከዛ በላይም አለ። ግን አዛንም ኢቃምም አይባልም አለ። ኢዘን አዛንም ኢቃምም የሚባል ነገር የለም ማለት ነው። እዚህ ጋር ግን ቆም ብለን ማየት ያለብን ነጥብ አለ። አሁን በብዛት ዒድ ሰላት ላይ ያን ውጪ ስንሰግድ ምን ይባላል? አሰላቱ ጃሚዓ ይላሉ። ይሄ ለፍዝ ይጠቀማሉ ሰዎች እንዲሰበሰቡ ማለት ነው። ይሄን ለዒድ መጠቀም ይቻላል ወይስ አይቻልም የሚለው ሁክሙ ምንድነው? ላ ዩሽራ፣ ይሄ አይፈቀድም። ይሄ የሚቻል ነገር አይደለም። ሰዎች እንዲሰግዱ ሰላቱል ጃሚዓ አይባልም። ይህም በተመለከተ ብዙ ዑለሞች ተናግረዋል። ከነዛ ውስጥ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ምን ይላሉ? كما في اختيارات الفقهية السنة أن ينادى للكسوف بالصلاة جامعة لحديث عائشة رضي الله تعالى عنها كسفت الشمس على عهد النبي صلى الله عليه وسلم فبعث مناديا الصلاة جامعة ولا ينادي للعيد والاستسقاء። ሱናው አሉ ኩሱፍ ፀሐይ ስትሸፈን እንደዚህ ሰላት የሚሰገድበት ጊዜ الصلاة جامعة ይባላል ይላሉ። በሐዲስ አይሻ እንደመጣው ፀሐይ ስትሸፈን በረሱል ሰለላሁ ዐለይሂ ወሰለም ጊዜ ረሱል ሰለላሁ ዐለይሂ ወሰለም የሚጣራ ሰውን አደረጉና الصلاة جامعة እያሉ ይጣራሉ። ግን ምን አሉ? ولا ينادي للعيد ግን ለዒድ ለሰላት الصلاة جامعة ተብሎ አይጠራም አሉ። وكذلك الإمام ابن القيم رحمه الله تعالى في زاد المعاد አንደኛ ሙጀለድ 442 ሰፍሐ ይላሉ كان صلى الله عليه وسلم إذا انتهى إلى مصلى أخذ في الصلاة من غير أذان ولا إقامة ولا يقول الصلاة جامعة والسنة أنه لا يفعل شيء من ذلك አለ። የረሱል ሰለላሁ ዐለይሂ ወሰለም ፈለጋቸውን ሁኔታቸውን በዒድ በተመለከተ ሲናገሩ ኢማም ኢብኑ ቀይም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰላት ቦታ መስገጃ ቦታ ሲደርሱ أخذ في الصلاة ወደ ሰላት ይገባሉ። ሰላትን ይይዛሉ፣ ይጀምራሉ ያለ አዛንና ያለ ኢቃማ። ولا يقول الصلاة جامعة الصلاة جامعة ደግሞ አይልም። والسنة ሱናው أنه لا يفعل شيء من ذلك ሱናው ይሄ እነዚህ ነገሮች አዛን ኢቃም የሚባለው ነገር ምንም እንደማይሰራ ይናገራሉ። እንደዛ ደግሞ በዘመናችን ያሉት ሼክ ኢብኑ ባዝ ፈታዋ ኑር አለደርብ የሚለው 13ኛ ሙጀለድ 376ኛው ላይ ማየት እንችላለን። ይሄኛው الصلاة جامعة ተብሎ የሚጠራው በዒድ መሰረት ያሌለውና ቢድዓ እንደሆነ ራሳቸው ይጠቅሳሉ። وكذلك ሼክ ኢብኑ ዑሰይሚን رحمه الله تعالى በይህን ዙሪያ ላይ ፈትዋ ሰጥቷል ማለት ነው። ኢዘን የመጀመሪያው ነጥብ አዛንና ኢቃማ እንዳሌለው ከዚህ እንረዳለን ማለት ነው። ሁለተኛው ነጥብ ከዒድ ሰላት ጋር ተያይዞ የሚመጣው ነጥብ ሁለተኛው ስንት ረካዓ ነው የሚሰገደው የሚል ነው። የዒድ ሰላት የሚሰገደው ሁለት ረካዓ ነው። አሁን እኛ ባለንበት ቤት ስንሰግድም ሁለት ረካዓ መስገድ ያለብን ማለት ነው። ይሄ ደግሞ በተመለከተ በሐዲስ መጥቷል። ሐዲስ ኢብኑ አባስ رضي الله تعالى عنهما أن رسول الله صلى الله عليه وسلم خرج يوم أضحى أو فطر فصلى ركعتين لم يصلي قبلها ولا بعدها رواه البخاري ومسلم وهذا لفظ البخاري። ምን ይላል ኢብኑ አባስ? የአላህ መልእክተኛ عليه الصلاة والسلام ኢድ አልአድሓን ሊሰግድ ወይም ደግሞ ኢድ አልፊጥር ሊሰግድ ወጥቷል። فصلى ركعتين ሁለት ረካዓን ሰገደ። ولم يصلي قبلها ولا بعدها ከሱ በፊትም ከሱ በኋላም ምንም አይነትን አልሰገደም ብሎ ኢብኑ አባስ ይነግረናል። በሌላ ሐዲስ ደግሞ ሐዲስ الذي أخرجه ابن ماجه والنسائي وابن خزيمة وصححه أحمد شاكر في تحقيق المحلى وكذلك الألباني في صحيح سنن ابن ماجه حديث ميلو صلاة الضحى ركعتان وصلاة الفطر ركعتان وصلاة الجمعة ركعتان وصلاة المسافر ركعتان تمام غير قصر على لسان نبيكم صلى الله عليه وسلم وقد خان من افترى። በዚህ አሰር ይሄ ሰሓቢ ምን ብሎ ይነግረናል? ሰላቱል አድሓ ረክዓታኒ የዒድ አልአድሓ የሚሰገደው ሰላት ብዛት ሁለት ረክዓ ነው። ወሰላቱ الفطر ረክዓታኒ በዒድ አልፍጥር ደግሞ የሚሰገደው ሁለት ረክዓ ነው አሉ። ወሰላቱ الجمعة ረክዓታኒ የጁምዓ ሰላት ደግሞ ሁለት ረክዓ ነው ይላሉ። ወሰላቱ المسافر ረክዓታኒ የመንገደኛ ሰው ደግሞ የሚሰግደው ሁለት ረክዓ ነው ይላሉ። ተማሙን ገይሩ ቀስሪን ሙሉ የሆነ ሳያሳጥረው على لسان نبيكم صلى الله عليه وسلم ደግሞ በረሱል ሰለላሁ ዐለይሂ ወሰለም በእነሱ ንግግር ነው ብሎ ይናገራል ማለት ነው። በዚህ ደግሞ ኢጅማዕ አለ ሁለት ረክዓ እንደሚሰገድ كما نقل ذلك الإمام النووي وابن قدامة وغيرهم። ሶስተኛ ነጥብ የሚነሳው حكم تكبيرات العيد ስንት ጊዜ ነው ተክቢራ የምንለው? ልክ ሰላት ስንሰግድ የዒድ ሰላት ስንት ተክቢራ የምንለው የሚለው ነው። የመጀመሪያው ረክዓ ላይ 7 ነው። ሁለተኛው ደግሞ 5 ነው። የመጀመሪያው ረክዓ ስንል ከተክቢረተል ኢህራም ጋር፣ ከተክቢረተል ኢህራም ውጪ 6 ነው የሚሆነው ማለት ነው። ይሄ ደግሞ በዚህ ላይ ሐዲስ መጥቷል። ሐዲስ ዓምር ብን ሹዐይብ عن أبيه عن جده أن رسول الله صلى الله عليه وسلم كبر في عيد 12 تكبيرة 7 في الأولى و5 في الأخرى ولم يصلي قبلها ولا بعدها. هذا الحديث رواه أبو داود وابن ماجه وأحمد واللفظ له وصححه إسناده الإمام أحمد شاكر وكذلك إمام الألباني. በዚህ ሐዲስ ላይ ይሄ ሰሓቢ ሲነግረን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተክቢራን ብሏል። አላሁ አክበር ማለት ነው። በዒድ ጊዜ 12 አሉ። 7 በመጀመሪያው ረክዓ ላይ፣ አምስቱን ደግሞ በሁለተኛው ረክዓ ላይ። ወለም ዩሰሊ ቀብለሃ ወላ ባዕደሃ ከፊት ደግሞ ምንም አልሰገደም ብሎ ይናገራል ማለት ነው። ኢዘን የሚደረገው የተክቢራ ብዛት ስንት ነው? በመጀመሪያው ላይ 7 ነው። የሁለተኛው ደግሞ 5 እንደሆነ ከዚህ ሐዲስ እንረዳለን። በዚህ ላይ ብዙ ዑለማዎች ኢብኑ ቀይም ወኢብኑ ተይሚያ ወኢብኑ ዑሰይሚን ወገይሩሁም የመረጡት ንግግር ነው ማለት ነው።
ሌላኛው ማስረጃ በዚህ ዙሪያ ላይ عن نافع مولى عبد الله بن عمر ሚላ أنه قال شهدت الأضحى والفطر مع أبي هريرة رضي الله تعالى عنه فكبر في الركعة الأولى 7 تكبيرات قبل القراءة وفي الآخرة 5 تكبيرات قبل القراءة. ናፊ መውላ ኢብኑ ዑመር ምን ይላል? ከአቡ ሁረይራ ጋር ሰላትን ሰገድኩኝ የአድሓና የሰላት አልፍጥር ማለት። በዚህ ጊዜ የመጀመሪያው ረክዓ ላይ ሰባትን ተክቢራዎችን አለ ቁርአን ከመቅራቱ በፊት፣ ሁለተኛው ረክዓ ላይ አምስትን ተክቢራን አለ ቁርአን ከመቅራት በፊት አለ። ይህን አተር أخرجه الإمام مالك في الموطأ። በዚህ አተር ላይ ታዕሊቅ ሲያደርግ ኢማሙ ሻፊዒ ምን ይላል? فعل أبي هريرة بين ظهراني المهاجرين والأنصار أولى لأنه لو خالف ما عرفوه وورثوه أنكروه عليه وعلموه وليس ذلك كفعل رجل في بلد كلهم يتعلم منه. ኢማሙ ሻፊዒን አተር ላይ ታዕሊቅ ሲያደርጉ فعل أبو هريرة፣ አቡ ሁረይራ ይህን ስራ ሲሰራ ፊት ለፊቱ አጠገቡ ከጎኑ ሙሃጅሮችና አንሳሮች አሉ። ይሄ ደግሞ ትክክል ባይሆን ኖሮ አጠገቡ ያሉት ዑለማዎች ወይ በዛን ሰዓት የነበሩት ሙሃጅርና አንሳሮች ሰሃቦች ይቃረኑት ነበር። ከዛም አልፎ ደግሞ አቡ ሁረይራ ይሄ ማንኛውም ሰው ሲሰራ የሱ ተማሪዎች አሉ ከሱ የሚማሩ። ከዚያ አኳያ የሚባለው የመጀመሪያው ረክዓ ላይ 7 ተክቢራ ነው፣ ሁለተኛው ላይ ደግሞ 5 ነው ማለት ነው። ሌላኛው ነጥብ የሚነሳው ከሰላት ዒድ ጋር ተያይዞ እጅ ማንሳት ነው። በሁሉም ተክቢራ ላይ እጅ ይነሳል ወይ ደግሞ አይነሳም የሚለው ተወዳጁ እጅ ማንሳት ለእያንዳንዱ ተክቢራ አላሁ አክበር ስንል እጃችን እያነሳን እንላለን ማለት ነው። ይሄ ደግሞ ሐዲስ አብዱላህ ኢብኑ ዑመር የመጣው ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ሰላት አሰጋገድ ሲነግረን كان رسول الله صلى الله عليه وسلم إذا قام إلى الصلاة رفع يديه፣ ረሱል ሰለላሁ ዐለይሂ ወሰለም ሲሰግዱ እጃቸውን ያነሱ ነበረ። ويرفعهما في كل تكبيرة يكبرها قبل الركوع حتى تنقضي صلاته፣ እጃቸውን ያነሱ ነበረ እያንዳንዱ ተክቢራ ላይ ከሩኩዕ በፊትም እያንዳንዱ ላይ ማለት ነው ሰላት እስክታልቅ ድረስ ይላል። ኢዘን ይሄ ሐዲስ ዓም ነው። በየትኛውም ጊዜ ተክቢራ ስንል እጃችንን ማንሳት እንዳለብን ነው ማለት ነው። ኢዘን ይሄ ነው ማለት የኛው ነጥብ። ሌላኛው ነጥብ የሚነሳው ስለ ዒድ አሰጋገድ ላይ እያንዳንዱ ተክቢር ላይ በሁለቱ ተክቢር መካከል የሚባል ዚክር አለው የሚል ነጥብ ሊነሳ ይችላል። ለምሳሌ አንደኛው ተክቢር አላሁ አክበር አለን፣ ከዛ ሁለተኛው አላሁ አክበር ስንል በዚህ መካከል የሚባል ዚክር አለው ወይስ የለም የሚል ነው። በተክቢሮች መካከል የሚባል ምንም አይነት ዚክር አልመጣም። ከረሱል ሰለላሁ ዐለይሂ ወሰለም ምንም አልመጣም። ከረሱል ሰለላሁ ዐለይሂ ወሰለም የመጣ ምንም ነገር የለም። ኢዘን ምንም የሚባል ነገር የለም። ተክቢራው ብቻ ነው የሚባለው ማለት ነው። ጠይብ፣ ሌላኛው ነጥብ የሚነሳው ለምሳሌ ኢማሙ እያሰገደ ተከትሎ የሚሰግደው ሰው ከተክቢራው የመጀመሪያ ሰባት ብለናል። ከዛ ውስጥ ያመልጣል፣ ሶስት ወይም ደግሞ ሁለት ያመልጣል። ምን ማድረግ አለበት ነው? ያን ማምጣት አለበት የለበትም? ኢማሙ ካለበት የሚቀጥል ሶስተኛው ተክቢራ ከደረሰ ከሱ ጋር ይቀጥላል። ምንም ያመጣው ነገር የለም ማለት ነው። ምንም ያመጣው ነገር የለም። ይህም በተመለከተ الإمام الشيخ ابن عثيمين رحمه الله تعالى ምን ይላሉ? كما في مجموع الفتاوى 16ኛው ሙጀለድ 245ኛው ላይ إذا دخلت مع الإمام في أثناء التكبيرات فكبر للإحرام أولا ثم تابع الإمام فيما بقي ويسقط عنك ما مضى. إذا دخلت مع الإمام كإمام ጋር ከገባክ في أثناء التكبيرات ኢማሙ ተክቢራትን እያለ الله أكبر الله أكبر እያለ ማለት ነው። فكبر للإحرام ለኢሕራም የመጀመሪያ ሰላት ማሰሪያውን ተክቢራ الله أكبر በል أولا መጀመሪያ ثم تابع ከዛ ተከተል الإمام ኢማሙ ተከተል فيما بقي በቀረው ላይ ويسقط عنك ما مضى ያለፈው ሁሉ ካንተ ላይ ይወርዳል። አምጣ አትባልም ማለት አምጣ አትባልም። ሌላኛው ነጥብ የሚነሳው በዒድ አሰጋገድ ላይ ምን ነው የሚቀራው የሚለው ነው። በየረክዓው የሚቀራው ምንድነው የሚለው ነው። እሱም የመጀመሪያው ረክዓ ላይ ፋቲሃን ከቀራን በኋላ ሰቢህ እስመ ረቢከል አዕላን እንቀራለን፣ ሱረቱል አዕላ። ሁለተኛው ደግሞ ፋቲሃን ከቀራን በኋላ ሱረቱል ጋሺያን እንቀራለን። ይሄ ደግሞ አራቱም የመዝሀብ አይማዎች የተስማሙበት ነው ማለት ነው። ይሄ ማስረጃው ደግሞ ሐዲስ ኑዕማን ኢብኑ በሺር ረዲየላሁ ተዓላ ዐንሁማ أنه قال كان النبي صلى الله عليه وسلم يقرأ في العيدين وفي الجمعة سبح اسم ربك الأعلى وهل أتاك حديث الغاشية وربما اجتمعا في يوم واحد فقرأ بهما رواه مسلم. ኑዕማን ኢብኑ በሺር ሲነግረን የአላህ መልእክተኛ عليه الصلاة والسلام በሁለቱ ዒድ ላይ ወይም وفي الجمعة በጁምዓም سبح اسم ربك الأعلى ይቀራሉ፣ وهل أتاك حديث الغاشية ይቀራሉ ይላሉ። وربما አንዳንዴ اجتمعا አብሮ ሊገኙ ይችላሉ። ምን የዒድ ሰላትና የጁምዓ ምሳሌ ዒድ የጁምዓ ቀን ከዋለ ኢማሙ ዒድንም ያሰግዳል ጁምዓንም ያሰግዳል። ይሄ ደግሞ ረሱል ጊዜ ሲከሰት ይላል አንድ ላይ ሊሰባሰብም አንድ ላይ ሊሆንም ይችላል። በዚህ ጊዜ ተመልሶ ራሱን ይቀራሉ። በጁምዓ ላይም የመጀመሪያው ረካ ሰቢህ እስመ ረቢከ አዕላ፣ ሁለተኛው ሱረቱል ጋሺያ ወከዛሊከ ዒድ ላይም ይላሉ። رواه مسلم። ወይም ደግሞ የሌላኛው ሱና የመጀመሪያው ረካ ላይ ሱረቱል ቃፍ መቅራት ነው። ሁለተኛው ደግሞ ሱረቱል ቀመር። ይሄ ደግሞ ሐዲስ አቢ ዋቂድ አለይሲ كما رواه إمام مسلم ይላል كان رسول الله صلى الله عليه وسلم يقرأ في الفطر والأضحى بقاف واقتربت الساعة رواه مسلم። አቢ ዋቂድ አለይሲ ሲነግረን የአላህ መልእክተኛ عليه الصلاة والسلام ይቀራ ነበረ በዒድ አልፊጥርና በዒድ አልአድሓ ሱረቱል ቃፍና واقتربت الساعة የሚለውን ሱረቱል ቀመርን ይቀራ ነበረ ብሎ ይነግረናል። ኢዘን ሱናው የሚቀራው የመጀመሪያው ላይ ሱረቱ አልአዕላ፣ ሁለተኛው ጋሺያ ነው። ይሄን ያፈዘ ሰው ነው። ግን ያላፈዘ ሰው ቤት ለምሳሌ አሁን እኛ በበሽታ ምክንያት ቤት ነው የምንሰግደው ብለናል። ይሄን ያላፈዘ ሰው ግን ሌላውን የሚችለውን የቁርአን አያ ከቀራ ችግር የለው፣ ከቀራ ችግር የለውም። እሺ እዚህ ጋር ያው ስንቀራ ድምጻችን ከፍ አድርገን ነው መቅራት ያለብን። በጁምዓም በሰላት الዒድም ላይ በዚህ ላይ ብዙ ሐዲሶች መጥተዋል ማለት ነው። ቀጥሎ የሚጠቀሰው ነጥብ ሰላት الዒድ የመጀመሪያው ጊዜ መቼ ነው፣ በየትኛው ሰዓት ነው የሚሰገደው የሚለው ማለት ነው። አወል ወቅት ሰላት الዒድ የሚሆነው ፀሐይ እንደወጣች ከተወሰነ ደቂቃ በኋላ ነው። ማለትም ከ15 ደቂቃ በኋላ ቀይደ ሩምሕ የሚባለው። በዚህ ዙሪያ ላይ ሐዲስ መጥቷል። حديث عقبة بن عامر رضي الله تعالى عنه أنه قال: ثلاث ساعات كان رسول الله صلى الله عليه وسلم ينهانا أن نصلي فيهن أو أن نقبر فيهن موتانا، حين تطلع الشمس بازغة حتى ترتفع، وحين يقوم قائم الظهيرة حتى تميل الشمس، وحين تضيف الشمس للغروب حتى تغرب. رواه مسلم. በዚህ ሐዲስ ዑቅበት ብን ዓሚር ይላል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በ3 ሰዓት ውስጥ ይከለክሉን ነበረ እንዳንሰግድና በዛ ሰዓት ደግሞ የሞተን ሰው እንዳንቀብር። አንደኛ ፀሐይ እንደወጣች ሐታ ተርተፊዓ ከፍ እስክትል ድረስ እንጂ፣ ወሒነ የቁሙ ቃኢሙ ظሂረቲ ወይም ደግሞ እንደዛው ደግሞ ፀሐይ ከዙሁር አካባቢ ማለት ነው ከፍ ብላ ከወጣች በኋላ ዘንበል እስክትል ድረስ፣ ወከዛሊከ ፀሐይ ልገባ ትንሽ ሲቀር በዛ ሰዓት ላይ መስገዱን የአላህ መልእክተኛ ዓለይሂ ሰላም ሲከለክሉ ነበር ብሎ ዑቅበት ብን ዓሚር ይነግረናል። ሌላኛው ሐዲስ በዚህ ላይ ሐዲስ የዚድ ብን ኹመይር አልረሕቢ أنه قال: خرج عبد الله بن بسر صاحب رسول الله صلى الله عليه وسلم في يوم عيد فطر أو أضحى، فأنكر إبطال الإمام وقال: إنا كنا مع النبي صلى الله عليه وآله وسلم قد فرغنا ساعتنا هذه وذلك حين التسبيح. የዚድ ብን ኹመይር የሚባለው ታቢዒ ሲነግረን ወጣን ከዓብደላህ ብን ቡስር። ዓብደላህ ብን ቡስር ማለት የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ነው። يوم عيد فطر ከዒድ አልፊጥር ቀን ወይም ደግሞ ኢድ አልአድሓ ውስጥ ከሆነው فأنكر إبطال الإمام ኢማሙ የሚያሰግደው ኢማም ማቆየቱን ማለትም ሰላትን ማዘግየቱን አስተባበለ። وقال አለ إنا كنا مع النبي صلى الله عليه وسلم እኛ እኮ ከረሱል ሰለላሁ ዐለይሂ ወሰለም ከሳቸው ጋር ሆነናል። قد فرغنا ساعتنا هذه በዚህ ሰዓት አንተም በምሰግድበት ሰዓት ሰላታችንን ሁሉ ሰግደን ጨርሰናል። وذلك حين التسبيح تسبيح የሚደረግበት ሰዓት ነው ብሎ ይናገራል። هذا الحديث أخرجه أبو داود وابن ماجه والطبراني في مسند الشامي وصححه الشيخ مقبل في صحيح مسند وكذلك الشيخ الألباني في صحيح سنن أبي داود. قوله وذلك حين التسبيح የሚል የተፈለገበት የዱሓ ሰላት የሚሰገድበት ማለት ነው። የዱሓ ሰላት የሚሰገድበት። ሌላኛው ነጥብ የዒድ ሰላት መጨረሻው ጊዜ መቼ ነው? የዒድ ሰላት መጨረሻ ጊዜው መቼ ነው? የመጨረሻው ጊዜው የዒድ ሰላት መስገጃው ይቀጥላል እስከ መቼ? ኢላ ዘዋል እስከ ዘዋል ድረስ እስከ አዘዋል። ይሄ ደግሞ ሐዲስ መጥቷል። ሐዲስ አቢ ዑመይር ኢብን አነስ ብን ማሊክ أنه قال: حدثني عمومتي من الأنصار من أصحاب رسول الله صلى الله عليه وسلم قالوا: أغمي علينا هلال شوال فأصبحنا صياما فجاء ركب من آخر النهار فشهدوا عند النبي صلى الله عليه وسلم أنهم رأوا الهلال بالأمس فأمرهم رسول الله صلى الله عليه وسلم أن يفطروا وأن يخرجوا إلى عيدهم من غد. هذا الحديث أخرجه الإمام ابن ماجه وأحمد وصححه الألباني في صحيح ابن ماجه. አቡ ዑመይር ኢብን አነስ ማሊክ የአነስ ማሊክ ልጅ የሆነው ምን ይላል? የኔ አጎቶቼ ነገሩኝ ይላል። አጎቶቼ ነገሩኝ من الأنصار ከአንሳር የሆኑ من أصحاب رسول الله ከረሱላህ ባልደረቦች የሆኑ ምን ይላል? አንድ ቀን أنه قال غمي علينا هلال شوال የሸዋል ወር ሳይታይ ተሸፈነብን አለ። ተሸፈነብን በተለያየ ምክንያት በዳመና ምክንያት ተሸፈነ። የሸዋልን ጨረቃን አላዩም። ከዛ በኋላ فأصبحنا صياما ጾመኛ ሆነን አነጋን አለ። فجاء ركب من آخر النهار የሆኑ ሰዎች መጡ በመጨረሻው ቀን ላይ ማለት ነው። يعني ቀኑ ከተጋመሰ በኋላ ቀን ሲባል ጠዋቱ ሄዶ ከተሄደ በኋላ ቀኑ ማለት ነው። فشهدوا عند النبي صلى الله عليه وسلم ዘንድ መሰከሩ። ምንን? أنهم رأوا الهلال بالأمس እነሱ ትላንትና ጨረቃን እንዳዩ መሰከሩ። በዚህ እንግዲህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም አዘዟቸው ሰሃቦችን እንዲያፈጥሩና ነገ ደግሞ ሄደው ዒድን እንዲሰግዱ፣ ነገ ሄደው ዒድን እንዲሰግዱ። በደንብ ተመልከቱ ይሄን ሐዲስ። ሐዲሱ የሚለው ቀኑ ከተጋመሰ በኋላ ነው ሰዎች መጥተው ረሱል ሰለላሁ ዐለይሂ ወሰለም ጨረቃ ማየታቸው የነገሯቸው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን ነበር ያዟቸው? ለሰሃቦች ያን ቀን እንዲያፈጥሩና ነገ ዒድ እንዲሰግዱ ማለት ነው። ወይሁ ደላላ ከዚህ የምንወስደው የዒድ ሰላት ወቅት መጨረሻው መቼ እንደሆነ የምንወስደው የጊዜው የሰላት ጊዜው ቢቀር ኖሮ ወይም ደግሞ ባያልቅ ኖሮ የአላህ መልእክተኛ ዐለይሂ ሰላም ወደ ነገ አያስተላልፉም ነበር፣ ወደ ነገ አያስተላልፉም ነበር። ኢዘን የመጨረሻው የዒድ ሰላት ወቅት የሚሆነው ምንድነው? ኢለ ዘዋል ነው። ኢላ አዘዋል ነው የሚሆነው ማለት ነው። እና በአጠቃላይ ወንድሞቼ አሁን ያየነው ነጥብ የዒድ ሰላት ቤት ውስጥ ይሰገዳል ወይ ደግሞ አይሰገድ የሚለውን ነው እስካሁን እያየን ያለነው። ይሄን ደግሞ እስካሁን ያወራሁትን ነገር አሳጥሬ ልንገራችሁ። ያው ያለፈው በማስረጃ የዑለማዎች ንግግር አልሐዲስ ወከዛሊከ ቀውል الصحابة እያመጣን ነበር ያለፍነው። አሁን ግን አሳጥረን በአጠቃላይ እስካሁን ያወራሁትን ነገር በአጭር ደቂቃ ውስጥ ማውራት እፈልጋለሁ። አንደኛው ነጥብ የዒድ ሰላት በተለያየ ምክንያት ሄደን ውጪ ተሰባስበን መስገድ ማንችል ከሆነ ቤት ውስጥ መስገድ እንደሚቻል አይተናል። ቤት ውስጥ እንሰግዳለን። ሌላ ጊዜ ለዒድ ስንወጣ ራሳችን አሳምረን እንደምንወጣ ሁሉ ቤት ውስጥ የዒድ ቀን ራሳችንን አሳምረን ሰውነታችንን ታጥበን ጥሩ ልብስን ለብሰን ወንዶች ጥሩ ሽቶን ተቀብቶ ራሳቸውን አዘጋጅቶ ቤት ውስጥ አብሮ ይሰግዳሉ። አንደኛው ይሄ ነው። ሁለተኛው ነጥብ ደግሞ ያየነው ስንት ረክዓ ነው የሚሰገደው የሚለው ነው። ዒድ ሰላት የሚሰገደው ሁለት ረክዓ ነው። ሁለት ረክዓ ነው የሚሰገደው። ሶስተኛው ነጥብ ያየነው አሳጥረን ስናይ ስንት ተክቢራ የሚባለው ለዒድ አይተናል። እሱም የመጀመሪያው ረክዓ ላይ ሰባት ተክቢራ የሚባለው ይሄ ደግሞ ከተክቢረተል ኢህራም ጋር ነው። ከተክቢረተል ኢህራም ጋር ነው። ተክቢረተል ኢህራም የሚባለው ሰላት ስናስር ምንለው ነው። ከሱ ጋር ሰባት እንላለን የመጀመሪያው ረክዓ ላይ። ሁለተኛው ረክዓ ላይ ደግሞ አምስት እንላለን ማለት ነው። ሌላኛው ነጥብ ያየነው በዚህ መካከል በተክቢሮች መካከል ምንም የሚባል ዚክር ከረሱል ሰለላሁ ዐለይሂ ወሰለም አልመጣም። ሌላኛው ነጥብ ደግሞ ያየነው ተክቢሮችን ካልን ከጨረስን በኋላ ነው ዱዓኡል ኢስቲፍታህ የምንለው። ከዛ በኋላ አዑዙ ቢላህ ብለን ወደ ቅርአት የምንቀጥለው ማለት ነው። ሌላኛው ነጥብ አሳጥረን ስለ ዒድ ስናወራ ሲፈ ሰላት ዒደይን ስናወራ የሚጠቀሰው ምንድነው? እጆችን እናነሳለን። ለእያንዳንዱ ተክቢራ እጆቻችን እናነሳለን፣ እያንዳንዱ ማለት ነው። ሌላኛው ደግሞ ለምሳሌ ከሚባሉ ተክቢሮች አንድ ሁለት ካመለጠው አንድ ሰው ምን ማድረግ አለበት? ከኢማሙ ጋር በደረሰበት ነው ቀጥሎ የሚሰግደው። ለምሳሌ ልክ ኢማሙ እየሰገደ ሁለተኛው ተክቢራ ደረሰ። ሁለተኛው ተክቢር ሲባል የመጀመሪያው ረክዓ ላይ ተክቢረቱል ኢህራም አለ ኢማሙ፣ ሁለተኛው አላሁ አክበር አለ። በዚህ ሰዓት አንደኛው ሰው መጥቶ ከሱ ጋር አሰር ምን ማድረግ አለበት? እሱ ከደረሰበት ያስርና خلاص ያለፈው አለፈው ነው። ምንም ቀዳ የሚያወጣው ነገር የለም ማለት ነው። የሚያወጣው ነገር ምንም የለም። ሌላኛው ያየነው ነጥብ ምንድነው የሚቀራው የሚለው ነው። ምንድነው የሚቀራው የሚለው ነው። የመጀመሪያው ረክዓ ላይ ከፋቲሃ በኋላ ሰቢስመ ረቢከ ለአዕላ ይቀራል፣ ሱረቱ አዕላ። ሁለተኛው ደግሞ ሱረቱል ጋሺያ ይቀራል። ወይም ደግሞ የመጀመሪያው ረክዓ ላይ ከፋቲሃ በኋላ ሱረቱል ቃፍ ይቀራል። ሁለተኛው ደግሞ ሱረቱል ቀመር ይቀራል ማለት ነው። ይሄን ደግሞ እነዚህ ሱራዎችን ያላፈዘ ሰው ደግሞ የተመቸውን ያፈዘውን ይቀራና በዛ ሁኔታ ይሰግዳል። ኹጥባ ግን የለም። ኹጥባ ግን የለም። ኹጥባ የሚደረገው ሁሉም በተሰባሰበበት ሌላ ጊዜ እንደምንሰግደው ዒድ ሁኔታ ካለ ነው ኹጥባ የሚደረገው እንጂ ቤት ውስጥ ኹጥባ አይደረግም። ሌላኛው ያየነው የዒድ ሰላት መጀመሪያው የሚሰገደው ፀሐይ ከወጣችና ቀይደ ሩምሕን ፀሐይ ወጣ ቀይደ ሩምሕን እስከ ቆይ ድረስ ወይም ደግሞ ሩብ ሰዓት ጠብቀን ማለት ነው። እንደዛ ደግሞ ሌላኛው ያየነው የዒድ ሰላት ጊዜው መጨረሻው እስከ መቼ ነው? ኢለዘዋል ነው ማለት ነው። በአጠቃላይ ያየነው አሁን በዒድ ሰላትን ቤት ውስጥ እንዴት መስገድ አለብን የሚለውን ያየነው ማለት ነው። ይሄን ሰምተን ከሚጠቀምበት ሰዎች አላህ ያድርገን። ዒድን በጥሩ ሁኔታ የምናሳልፍ አላህ ያድርገን። ይሄን በሽታም ደግሞ አላህ ያንሳልን። ወከዛሊከ የጾምነውም ጾም፣ የሰገድነውን ሰላት፣ የቀራነውን ቁርአን፣ ሌሊት ቆመን የሰገድነው ነገር ሁሉ፣ የሰጠነው ሰደቃ፣ ያልነው ዚክር፣ ይሄን ሁሉ አላህ ይቀበለን። ትምህርቴን እዚህ ላይ አቆማለሁ። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።